ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ረቡዕ መስከረም 20 ቀን 2013 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ዕለታዊ ዜናዎቹን ወደ እናንተ ማደረሰው አባይ ዘሩ ነኝ። እንድትከታተሉን እየጠየቅን አርዕስተ ዜናዎችን እናስቀድማለን። በጎንደር አንገረብ ማረሚያ ቤት ለወራት በተንዛዛ የፍትህ አሰራር በእስር ላይ የሚገኙ ፋኖች ጥቁር ልብስ በመልበስ በኦሮሚያና በመተከል የዘር ማጥፋት የተፈጸመበትን አማራ አሰቡ። በምዕራብ ጎንደር ዞን አዳኝ አገር ጫቆ ወረዳም የታጠቁ የቅማንት ተወላጆች በሁለት ንጹሐን አማራዎች ላይ ግድያ ፈጸሙ። ፕሮፌሰር መስፍን ወልደ ማርያም ከዚህ ዓለም በሞት ተለዩ። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየመጡ የነበሩ ተጓዦች አለአግባብ እንዲመለሱ መደረጉን ገለጹ። የምስራቅ ሸዋ ከፍተኛ ፍርድ ቤት አቶ ልደቱ አያሌውን ለመስከረም 28 እንዲቀርቡ ተለዋጭ ቀጠሮ ሰጠ። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒህንና ሌሎችን ዜናዎችን ይዘን ቀርበናል። እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በጎንደር አንገረብ ማረሚያ ቤት ለወራት በተንዛዛ የፍትህ አሰራር በእስር ላይ የሚገኙ ፋኖች ጥቁር ልብስ በመልበስ በኦሮሚያና በመተከል የዘር ማጥፋት የተፈጸመበትን አማራ አሰቡ። በጎንደር ከአንገረብ ማረሚያ ቤት ዛሬ በማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት የቀረቡት ፋኖች በአማራ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ጥቁር በመልበስ ተቃውመዋል። ለወራት በጎንደር አንገረብ ማረሚያ ቤት ያለ ፍትህ ታስረው የሚገኙት የፋኖች መሪ ሰለሞን አጠናውን ጨምሮም 16 ፋኖች ዛሬም መስከረም 20 ቀን 2013 ዓ.ም ፍርድ ቤት ቀርበዋል። የቀረቡትም በማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ሲሆን ሁሉም ጥቁር በመልበስ በኦሮሚያና በመተከል በአማራ ላይ በታጣቂዎች የተፈጸመውን የዘር ማጥፋት ወንጀልን አውግዘዋል። የተሰማቸውን ሐዘን ገልጸዋል። አብሮነታቸውንም አስታውቀዋል። ፋኖቹ ዛሬም እንደ ትናንቱ ከተገፋው የአማራ ሕዝብ ጎን እንደሚሰለፉና መስዋዕትነት ለመክፈልም ሁሌም ዝግጁ መሆናቸውን ነው ከስፍራው ለአማራ ሚዲያ ማዕከል የደረሰው መረጃ ያመለክተው። በዛሬው ዕለት የአቃቢ ሕግ ምስክር ለማሰማት ቀጠሮ ያለው መሆኑ ይታወቃል። በማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ዛሬም የቀረቡት ፋኖችም ዮሐንስ ንጉሱ፣ ሰለሞን ፀሐይ፣ ሰለሞን አጠናም፣ በላይ ዘለቀም፣ ቻላቸው እንየው፣ አለልኝ ገብሩ፣ ሚናስ አለማየሁ፣ ምህረት ያለው፣ ሙሉቀን ቀለቤም እንዲሁም አዲሱ መኳንንትና ሚኒሻው አበበም፣ ገብርዬ ጌታሁን፣ ቻሌ ግርማም፣ ናሁሰናይ አንዳርጌም፣ ባበይ አበበና ዘላለም ዘነበ መሆናቸውን ከምንጫችን አክቲቪስት ቶማስ ጀጃው የደረሰ መረጃ አመልክቷል። በችሎቱ ከወትሮ በተለየ መልኩ በርካታ ወጣቶች መታደማቸው ቢገለጽም ዳኞች አልገቡም በመባሉ ለነገ መስከረም 21 ቀን 2013 ዓ.ም ጠዋት 2 ሰዓት ተኩል ላይ እንዲቀርቡ መባሉ ተገልጧል። ዘግይቶም የደረሰ መረጃ እንዳመለከተው ከሆነም አራት ወንዶችና አንዲት ሴት በድምሩ አምስት ወጣቶች ፋኖ በማለት ድጋፍ በማሰማታቸው በጸጥታ አካላት ታፍነው መወሰዳቸውንና በጎንደር አንደኛ ፖሊስ ጣቢያ መታሰራቸው ተሰምቷል። ከታሰሩት መካከልም ዳንኤል ሲሳይና ግርማ ጫቅሎ የተባሉም የጎንደር ወጣቶች እንደሚገኙበት ተገልጧል። እንዲታሰሩ ትዕዛዝ ሰጥተዋል ለተባሉት ለኮማንደር ዋኘው ብንደውልም የማውቀው ነገር የለኝም የሚል ምላሽ ሰጥተዋል። የጎንደር ከተማ የፖሊስ አዛዥ ኮማንደር አየልኝን ለማግኘት ያደረግነው ጥረት ስልካቸው ባለመስራቱም ሀሳባቸውን ለማካተት አልተቻለም። በምዕራብ ጎንደር ዞን አዳኝ አገር ጫቆ ወረዳም የታጠቁ የቅማንት ተወላጆች በሁለት ንጹሐን አማራዎች ላይ ግድያ ፈጸሙ። በምዕራብ ጎንደር ዞን አዳኝ አገር ጫቆ ወረዳም የታጠቁ የቅማንት ተወላጆች በሁለት ንጹሐን አማራዎች ላይ ግድያ መፈጸማቸው ተገልጧል። በንግድ ስራም የተሰማሩ ዕድሜያቸው ከ18 እስከ 20 የሚሆኑ ሁለት ወጣቶች ሲሆኑም ከነጋዴ ባህር ከተማ ተነስተው ደንገል ወደ ተባለ ቀበሌ በአህያ ዕቃ ጭነው ሲመለሱ ግንት በተባለ አካባቢ ሲደርሱም እንደተገደሉ ነው ምንጮች የገለጹት። ሁለት ነጋዴዎች ከጥቃቱ ሮጠው ማምለጣቸውን የነገሩን ምንጫችን ግድያው የተፈጸመው በቅማንት ተወላጅ ታጣቂዎች ዛሬ መስከረም 20 ቀን 2013 ዓ.ም ጠዋት 12 ሰዓት አካባቢ በጥይት መሆኑን ነው የተናገሩት። አቸራበር ግንት በተባለ አካባቢ ጥቅምት 25 ቀን 2011 ዓ.ም ሶስት ቄሶችና ሁለት ገበሬዎች በግፍ በጥይት የተገደሉበት መሆኑንና በተለያየ ጊዜም የእገታ ወንጀል የሚፈጸምበት አካባቢ መሆኑ ታውቋል። የተገደሉት ወጣቶችም ጓድነህ ስመኘውና አዲሱ ገብዬ የተባሉም የደንገል ቀበሌ ነዋሪዎች መሆናቸው ነው የተገለጸው። የአዳኝ አገር ጫቆ ወረዳም የፖሊስ አዛዥ ኢንስፔክተር አሻግሬ በበኩላቸው ጥቃት የመፈጸሙ መረጃ እንደደረሳቸው የጸጥታ አካላት ስምሪት መደረጉን በመግለጽ ሲጣራ መረጃ እንደሚሰጡን አስታውቀዋል። ፕሮፌሰር መስፍን ወልደ ማርያም ከዚህ ዓለም በሞት ተለዩ። በተለያዩ ስርዓተ መንግስታት የራሳቸውን የነቃ ተሳትፎ የነበራቸውና በርካታ የታሪክ መጽሐፎችን በመጻፍ የሚታወቁት ፕሮፌሰር መስፍን ወልደ ማርያም በተወለዱ በ91 ዓመታቸው አርፈዋል። ስለማረፋቸው የኢትዮጵያ ፕሬስ ድርጅት፣ የኢትዮጵያ ዜና አገልግሎትና ሌሎች በርካታ የሚዲያ ተቋማት ቢገልጹም ስላረፉበት የህመም አይነትና ስለ ሁኔታው ዝርዝር መረጃ አላጋሩም። ፕሮፌሰር መስፍን ወልደ ማርያም በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድን በእጅጉ የሚወቅስ የትችት ጽሑፍ ማስነበባቸው ይታወቃል።
ጠቅላይ ሚኒስትር ዶክተር አብይ አህመድም የሐሳብ ልዕልና ምልክት፣ የሰላማዊ ትግል አርአያ፣ ላመኑበት ነገር እስከ መጨረሻቸው ሞጋች፣ ላመኑበት እውነት ብቻም የሚቆሙት ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን ተሰምቶኛል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ ብለዋል። ፕሮፌሰር መስፍን በርካታ መጽሐፍትን የጻፉትን ያህል በታሪክ ከአማራ ሕዝብ አኳያም ብዙ የዘርፉ ምሁራን ያልተቀበሉትና አወዛጋቢ ሐሳብ በመሰንዘራቸው ክፉኛ የሚወቀሱ መሆናቸውን እንደ አብነት ለመጥቀስ ይቻላል። ፕሮፌሰር መስፍን ወልደማርያምን ማረፍ ተከትሎም የተለያዩ ድርጅቶችና ግለሰቦች ሐዘናቸውን እየገለጹ መሆናቸውም ተስተውሏል። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየመጡ የነበሩ ተጓዦች አላግባብ እንዲመለሱ መደረጉን ገለጹ። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየመጡ የነበሩ ተጓዦች አላግባብ እንዲመለሱ መደረጉን ነው የተናገሩት። ከባህር ዳር፣ ከፍኖተ ሰላም፣ ከቡሬ፣ ከዳንግላና ከሌሎች አካባቢዎች ወደ አዲስ አበባ እየመጡ የነበሩ ተሳፋሪዎች ወደ አዲስ አበባ እንዳይገቡ በጸጥታ አካላት ክልከላ እንደተደረገባቸው አስታውቀዋል። ተሳፋሪዎች እንደሚሉት በሶስት ታታ መኪናዎች ተሳፍረው አባይ በረሃን ጨርሰው ደብረ ጉራቻ ሲደርሱ ከተወሰኑት በስተቀር ሙሉ በሙሉ በሚባል አግባብ በመከላከያና በኦሮሚያ ክልል ልዩ ኃይል አባላት ወደ መጡበት እንዲመለሱ ተደርጓል። ተሳፋሪዎችም ተማሪዎችን ጨምሮም ለተለያየ የግል ስራ ጉዳይ ወደ አዲስ አበባ የሚመጡም እንዲሁም የአዲስ አበባ መታወቂያ ያላቸውም ጭምር እንዲመለሱ መደረጉን ነው ለአማራ ሚዲያ ማዕከል የገለጹትም። ለምንድን ነው ወደ አዲስ አበባ እንዳንገባ የተከለከለው በሚል በጠየቁ አንዳንድ ተሳፋሪዎች ላይም ድብደባና ያልተገባ እንግልት መፈጸሙ ነው የተናገሩትም። የአማራ ተወላጆች ወደ አዲስ አበባ የሚያደርጉት ጉዞ ወጣቶች ናችሁ፣ የአዲስ አበባ መታወቂያ የላችሁም፣ ለምን ወደ አዲስ አበባ ትመጣላችሁ? በማለት የሚደረገው የጉዞ ክልከላም እንግልት ላልተገባ ወጪ መዳረጉም እየተደጋገመ መምጣቱ ይታወቃል። ፖሊስ የተጠናከረ ፍተሻና ክልከላውን ያደረግኩት ለሰላም ስል ነው፣ ደግሞም በአማራ ላይ ብቻ ሳይሆን በሌሎችም ጭምር ነው የሚል ምላሽ ከቀናት በፊት ለተለያዩ ሚዲያዎች መስጠቱ ይታወሳል። የምስራቅ ሸዋ ከፍተኛ ፍርድ ቤት አቶ ልደቱ አያሌው ለመስከረም 28 ቀን እንዲቀርቡ ተለዋጭ ቀጠሮ ሰጠ። አቶ ልደቱ አያሌው ዛሬ መስከረም 20 ቀን 2013 ዓ.ም ከቀኑ 8 ሰዓት ላይ ናዝሬት በሚገኘው በምስራቅ ሸዋ ከፍተኛ ፍርድ ቤት ቀርበዋል። የዛሬው ችሎት የተሰየመውም ህገወጥ ሽጉጥ በመያዝ በሚል አቃቢ ሕግ ያቀረበውን ክስ ለመመልከት ነበር። ከዚህ በፊት ይኸው ፍርድ ቤት አቶ ልደቱን በ100 ሺህ ብር ዋስ ውጭ ሆነው እንዲከራከሩ ወስኖ የነበረ ሲሆን ለዛሬ ያስከስሳል ወይስ አያስከስስም ብሎ ብይን ለመስጠት በሚል የተሰጠ ተለዋጭ ቀጠሮ መሆኑን ተገልጧል። ይሁን እንጂ ችሎቱ መዝገቡን መመርመር አለመቻሉን ከይቅርታ ጋር ገልጾም ተለዋጭ ቀጠሮ ለመስከረም 28 ሰጥቷል። ጉዳዩ አቶ ልደቱ እንዳሉት በተለያዩ የማይረቡ ምክንያቶች ቀጠሮ እያራዘሙ እሳቸውን በእስር ቤት እንዲቆዩ ማድረግ ነው ሲል ኢዴፓ አስታውቋል። ዜናውን ለማጠናቀር የኢዴፓን የማህበራዊ ትስስር ገጽ በምንጭነት ተጠቅመናል። በአስተዳደርና በአካዳሚክ ዘርፍ የተሰሩ ቅድመ ዝግጅቶችን መገምገሙን ያስታወቀው የደብረ ማርቆስ ዩኒቨርሲቲ ተመራቂ ተማሪዎችን ጥቅምት 5ና 6 እንደሚቀበል ገለጸ። የደብረ ማርቆስ ዩኒቨርሲቲ መስከረም 19 ቀን 2013 ዓ.ም በይፋዊ የማህበራዊ ትስስር ገጹ እንደገለጸው የመጨረሻ ዓመት ተመራቂ ተማሪዎችን ጥቅምት 5ና 6 ቀን 2013 ዓ.ም ለመቀበል ወስኗል። የኮሮና ቫይረስን ለመከላከል ሲባል ተማሪዎች ወደ ቤተሰቦቻቸው ላልተወሰነ ጊዜ ተመልሰው መቆየታቸው ይታወሳል። በመሆኑም የጤና ሚኒስቴርና የሳይንስና ከፍተኛ ትምህርት ሚኒስቴር በሰጡት አቅጣጫ መሰረት ተቋርጦ የነበረውን የ2012 ዓ.ም ትምህርት ለማስቀጠልና የ2013 ዓ.ም የትምህርት ዓመት ስራ ለማስጀመር የተሰሩ የቅድመ ዝግጅት ስራዎችን ግምገማን መስከረም 19 ቀን 2013 ዓ.ም ማካሄዱን ገልጿል። በዚህም በአስተዳደር ዘርፍ ለተማሪዎች ምግብ ቤት፣ መኝታ ቤት፣ ክሊኒክ አገልግሎትና ሌሎች ግብዓቶች ሙሉ በሙሉ ተማሪዎችን መቀበል የሚያስችል ቅድመ ዝግጅት መጠናቀቁንና በአንድ መኝታ ክፍል 3 ተማሪዎች ብቻ ድልድል የተሰራ መሆኑን የተማሪዎች አገልግሎት ዳይሬክተር አቶ ተስፋዬ አለቃ አስረድተዋል። በአካዳሚክ ዘርፍም ተማሪዎችን ተቀብሎ መማር ማስተማሩን ለማስቀጠል የቤተ መጻሕፍት፣ ቤተ ሙከራዎችን በግብዓት የማሟላት እንዲሁም የክፍል ጥምርታም የትምህርት አይነቶች ወይም ኮርስ ድልድል በየዘርፉ መሰማራቱን የአካዳሚክ ጉዳዮች executive ዳይሬክተር ዶክተር በለጠ ያዕቆብ ገልጸዋል። የተማሪዎች የክፍል ውስጥ ጥምርታም እንደ የመማሪያ ክፍሎች መጠን በክፍል 35 ተማሪ እንዲሆን መታቀዱም ተነግሯል። በተጨማሪም የትምህርት አይነቶች ወይም ኮርስ ድልድል በየትምህርት ክፍሎች የተሰራ ሲሆን የአንድ ክፍለ ጊዜ ቆይታም በ35 ደቂቃ መወሰኑን ዶክተር በለጠ ያዕቆብ ተናግረዋል። የተማሪዎችን የመማር ማስተማር ሂደት በማስመልከት የወጣው የጊዜ ሰሌዳም በ2012 ዓ.ም የመጨረሻ ዓመት ተማሪዎች በመጀመሪያው ምዕራፍ ጥቅምት 5 እና 6 ቀን 2013 ዓ.ም እንዲጠሩና ያቋረጡትን ትምህርትም የምረቃ ዝግጅቱን ጨምሮ በ54 ቀናት እንዲያጠናቀቁም የሬጅስትራር ዳይሬክቶሬት ዳይሬክተሩ ዶክተር ገብሩ ታደሰ አስረድተዋል። በመጨረሻም ኮሮና ቫይረስን ግምት ውስጥ በማስገባት የመማር ማስተማር ሂደቱን ለማስቀጠል መላው የዩኒቨርሲቲው ሰራተኛ በትልቅ መነቃቃት ለተፈጻሚነቱ መረባረብ እንዳለባቸው በማሳሰብ በተለይም ደብረ ማርቆስ ዩኒቨርሲቲ በ2012 ዓ.ም ያለምንም የጸጥታ ችግር ተቋሙን በመምራት ደረጃ የነበረው ግሩም ተሞክሮም ተጠናክሮ ሰላማዊ መማር ማስተማር ባህል እንዲቀጥል የሚመለከታቸው የስራ ክፍሎች እንዲሁም የትምህርት ክፍሎች ትልቁን ስራ መስራት እንዳለባቸው የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ በአጽንኦት አሳስበዋል። በተማሪዎች ቅበላ ቅድመ ዝግጅት ላይም ያልተጠናቀቁ ስራዎች በትኩረትና በአስቸኳይ እንዲፈጸሙ የስራ ክፍል ኃላፊዎችም በሙሉ ትኩረት ክትትል እንዲያደርጉ በማሳሰብ የተማሪዎች ክሊኒክ ተገቢውን የመድኃኒት ግብዓት በማሟላት ተማሪዎችን ስንቀበልም ሆነም ስናስተምር የኮሮና ወረርሽኝን በመከላከልና በመቆጣጠር ተገቢው የሕክምና ዝግጅት እንዲደረግም አሳስበዋል። በመሆኑም ተመራቂ መደበኛ ተማሪዎች ጥቅምት 5ና 6 ቀን 2013 ዓ.ም ወደ ዩኒቨርሲቲያቸው በመምጣት ሐሙስና አርብ ገብተው እሁድና ቅዳሜ ተቋማቸውን ተላምደው ሰኞም ጥቅምት 9 ቀን 2013 ዓ.ም ትምህርት እንዲጀምሩም በፕሬዝዳንቱ የማጠቃለያ ሀሳብ ተሰጥቷል። ፕሬዝዳንቱ አክለውም የመጨረሻ ዓመት የዩኒቨርሲቲያችን ተማሪዎች ተቀያሪ ማስታወቂያ ካላወጣን በስተቀር ጥቅምት 5 እና 6 ቀን 2013 ዓ.ም ወደ ዩኒቨርሲቲያቸውም ለመምጣት ቅድመ ዝግጅት እንዲያደርጉ ጥሪ አድርገዋል። ዜናውን ለማጠናቀር የደብረ ማርቆስ ዩኒቨርሲቲን የይፋዊ የማህበራዊ ትስስር ገጽን ተጠቅመናል። የተሻሻለው የወንጀለኛ መቅጫ ሕግ የተሟላ የሕግ ማዕቀፍ እንደሚኖረው ተገለጸ። ከ59 ዓመታት በፊት ወጥቶም አሁንም ድረስ በስራ ላይ ያለውን የወንጀለኛ መቅጫ ሕግ ስነ ስርዓቱን መሻሻሉም የወንጀል ማስረጃን በተመለከተም የተሟላ የሕግ ማዕቀፍ እንዲኖር ማስቻሉን የኢፌዴሪ ጠቅላይ አቃቢ ሕግ አስታውቋል። በጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅ እንዲሁም ማጠቃለል ዳይሬክተር ጀኔራል አቶ በላይሁን ይርጋ ለአዲስ ዘመን ጋዜጣ እንደገለጹት ሀገሪቱ ከዚህ ቀደም ራሱን የቻለ ወጥ የማስረጃ ሕግ ያልነበራት ከመሆኑ ጋር ተያይዞም የተሻሻለው የወንጀለኛ መቅጫ ሕግ የወንጀል ማስረጃን በተመለከተ የተሟላ የሕግ ማዕቀፍ እንዲኖር አስችሏል ነው ያሉት። እንደ አቶ በላይሁን ገለጻም የዚህ ሕግ ጸድቆ ወደ ተግባር መግባት የማስረጃ አይነቶችን ያሰባሰብ ስርዓታቸውን እንዲሁም በፍርድ ቤት ስለሚቀርቡበት ሁኔታ ዝርዝር ድንጋጌ መያዙም የወንጀል ፍትህ ስርዓቱ ቀልጣፋና ውጤታማ ለማድረግ ይጠቅማል ነው ያሉት። የተሻሻለው የወንጀለኛ መቅጫ ሕግ ሕጎቹን ያስፈጽማል ሲባል ከፖሊስ ምርመራ ጀምሮም አቃቢ ሕግ ማስረጃን እንዴት ይመዝናል? ተጠርጣሪን ጥፋተኛ ለማስባል ምን አይነት ማስረጃ ጥቅም ላይ ያውላል? የመረጃ ምዘና ስራውስ ምን መሆን አለበት? የክስ ሂደቱም እንዴት ነው መመስረት የሚገባው? የሚሉ ጥያቄዎችን ይመልሳል ተብሏል። በተጨማሪም ፍርድ ቤት ጉዳዮቹን ይዞም የሚያከራክረው በምን መልኩ ነው? ውሳኔ እንዴት ይሰጣል? በመጨረሻም ማረሚያ ቤት ከፍርድ ቤት የሚላኩትን ፍርደኞች እንዴት ነው አርሞና አንጾ እንዲወጡ የሚያደርገው? የተቋማቱ ሁኔታስ ምን መምሰል አለበት? የሚሉትን ዝርዝር ነገሮችን መያዙን አቶ በላይሁን አብራርተዋል። የወቅቱን ወንጀል አፈጻጸም የሚመጥን ተጠርጣሪዎችን ለመመርመር፣ ክስ ለመመስረት እንዲሁም ለማከራከር የሚሆኑ ድንጋጌዎች ያስፈልጉ ነበር ያሉት አቶ በላይሁን ሌላው የወንጀል ፍትህ አስተዳደር ስርዓቱም በየጊዜው አዳዲስ ሀሳቦችን የሚያመነጭ በመሆኑም ሕጉ በዚህ ደረጃ ተቃኝቶ ለመሻሻል መብቃቱም ስራውን ውጤታማ እንደሚያደርገው ጠቅሰዋል። እንደ አቶ በላይሁን ማብራሪያም ረቂቅ ሕጉም የፌዴራል መንግስትና የክልሎችን ስልጣን ለይቶም የሚያሳይ ሲሆን የፖሊስ፣ የአቃቢ ሕግ፣ የፍርድ ቤት፣ የዳኞችን ግንኙነት ምን መምሰል እንዳለበትና በጋራና በተናጠል የሚሰሯቸው ስራዎች የትኞቹ እንደሆኑ በግልጽ ያስቀምጣል ነው ያሉት። አቶ በላይሁን ሲቀጥሉም ከዚህ ቀደም ፖሊስ በምን ያህል ጊዜ ምርመራውን እንደሚያጠናቅቅ የተቀመጠ ሕግ ስላልነበር በፍርድ ቤቶች ለተደጋጋሚ ጊዜም የ14 ቀናት ጊዜ ቀጠሮን ይፈቅዱ የነበረ ሲሆን ይህ ሂደት ደግሞም ዓመትና ከዚያ በላይ ሊፈጅ ይችላል ነው ያሉት። በተሻሻለው ሕግ ግን ፍርድ ቤት ለፖሊስ በዛ ከተባለ ተጨማሪ 14 ቀናትን የምርመራ ጊዜ መፍቀድ የሚችለው ለ4 ወራት ብቻ ነው። በዚህ መልኩ ጊዜው መገደቡ ደግሞም የሰብአዊ መብትን ከማስከበር አንጻር ትልቅ ጠቀሜታ ያለው ሲሆን በሌላ በኩልም ፖሊስና ሌሎች የፍትህ አካላት ተግቶ በመስራት ኃላፊነታቸውን እንዲወጡ ያደርጋል ያሉት አቶ በላይሁን አቃቢ ሕግ በምን ያህል ጊዜ ክስ መመስረት አለበት፣ በተቀመጠው የጊዜ ገደብ ክስ ባይመሰረት ዕጣ ፈንታው ምን ሊሆን ይችላል የሚለውንም በግልጽ እንደሚያሳይ ጠቁመዋል። በተመሳሳይ ፍርድ ቤቶች ቀላል፣ መካከለኛና ከባድ ጉዳዮችን በምን ያህል ጊዜ ነው አከራክረው ብይን መስጠት ያለባቸው የሚለውን በግልጽ ማስቀመጡንም አብራርቷል። አቶ በላይሁን ሲቀጥሉም የህግ ማሻሻሉ ሂደት የተለያዩ ባለሙያዎች፣ ተቋማት እንዲሁም የህግና የፍትህ አማካሪ ጉባኤም የተሳተፉበት መሆኑን አስታውሰው የዚህ ረቂቅ ስነ ስርዓት ህግ በሚኒስትሮች ምክር ቤት መጽደቁም ለወንጀል ፍትህ ስርዓቱ መጎልበት መልካም አጋጣሚ ነው ብለዋል። አዲስ ዘመን መስከረም 20 ቀን 2013 እትምን ጠቅሶም የኢትዮጵያ ፕሬስ ድርጅት እንደዘገበው። ወደ መጨረሻው ዜና ስናለፍ ኢትዮጵያ ከአስከሬን ላይ ናሙና በመውሰድ ታደርገው የነበረውን የኮሮና ቫይረስ ምርመራ ማቆሟን አስታወቀች። ይህንን ያስታወቀችውም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለአዲስ አበባ ከተማ አስተዳደር ጤና ቢሮ በጻፈው ደብዳቤ ነው ተብሏል። የዓለም ስጋት ሆኖ የቀጠለውን የኮሮና ቫይረስ ወረርሽኝ ስርጭትን ለመግታት አገሪቷም የተለያዩ የመከላከልና የመቆጣጠር ስራዎችን እየሰራች እንደነበር የጠቀሰው ደብዳቤው ከእነዚህም መካከል ከአስከሬን ላይ የሚወሰድ ላቦራቶሪ መሆኑም ተጠቅሷል።
የኢትዮጵያ የህብረተሰብ ጤና ኢንስቲትዩትና ጤና ሚኒስቴር ከተለያዩ ባለድርሻ አካላትም ጋር በመሆን የኮሮና ቫይረስ ወረርሽኝ ስርጭትን ለመግታት የህብረተሰብ ጤና ድንገተኛ ማስተባበሪያ ማዕከል በማቋቋም የቫይረሱን ስርጭትና መጠን ለማወቅም ከተሰሩ ስራዎች መካከል ከአስከሬን የሚወሰድ የላቦራቶሪ ናሙና መሆኑን አስታውሷል። ከ7 ወራት በፊት የኮሮና ቫይረስ የተገኘባት ኢትዮጵያ እስከ መስከረም 19 ቀን 2013 ዓ.ም ባለው መረጃም በአገሪቷ ውስጥ በኮሮና ቫይረስ የተያዙ ሰዎች 73,944 የደረሰ ሲሆን ከነዚህም ውስጥ 1177 ዜጎቿን በሞት ተነጥቃለች። በበሽታውም ያገገሙ ሰዎች ቁጥርም 30,753 የደረሰ ሲሆን በአጠቃላይ ለ1,260,929 የላቦራቶሪ ምርመራዎችን አከናውናለች። ዘገባው የቢቢሲ አማርኛ ነው። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩም። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።